እሺ፣ በዚህ ቪዲዮ ደግሞ illness in reinforcement concrete ወይም ደግሞ የባለ ፌሮ አርማታ በሽታዎች ወይም ችግሮች የምናይበት ነው። እንግዲህ concrete mix በምናደርግበት ሰዓት እንዲሁም place በምናደርግበት ሰዓት ማንኛውም structure፣ የአንድ building structure በብዛት በኮንክሪት ነው የምንጠቀመው። ስለዚህ concrete reinforcement concrete ን ስንጠቀም ብረቱና ኮንክሪቱ ላይ ያለንን ጥንቃቄ ለማወቅ ያክል የሚጠቅሙን point ኦች ናቸው። እንያቸው። የመጀመሪያው corrosion ነው ወይም የፌሮ ብረት መዛግ ነው። በፌሮ አርማታ ጊዜ corrosion ወይም ደግሞ የፌሮ መዛግ እንለዋለን። የመጀመሪያውን point ፌሮ ከአርማታ እቅፍ በወጣ ጊዜ ወይም ከኮንክሪቱ ወጥቶ ከታየ ዝገት ያስከትላል። በተጨማሪ አፈራማ ቦታ ላይ ለረዥም ጊዜ ከተቀመጠ ወይም ጨዋማ ውሃ ከነካው ይሄ የ tension failure ወይም ደግሞ የውጥረት መቋቋም የማይችል RC structure ይሆናል ማለት ነው። ስለዚህ ብረትን ስናስቀምጥ በተቻለ መጠን moisture የሌለበት ቦታ ላይ እንዲሁም አፈር በማይነካበት ቦታ ላይ ማስቀመጥ መቻል አለብን። በደንብ stock መደረግ መቻል አለበት ማለት ነው የፌሮ ብረት። ስለዚህ የመዛግ ችግር የሚያጋጥመው ከሆነ እንግዲህ tension ኑም failure ያጋጥመዋል ወይም ደግሞ ብረት ለ tension ስለምንጠቀም የሚዝግ ከሆነ አገልግሎት አይኖረውም ማለት ነው። በሁለተኛው carbonation ነው። አርማታ በአካባቢያችን አየር ወይም ደግሞ በከባቢ አየር ካሉ carbon dioxide፣ calcium hydroxide የምንለው እና hydrated calcium silicate በመዋሃድ ወደ carbonate ይቀይረዋል። ይህም የ pH value ን እንዲጨምር ያደርጋል ወይም ከፍ እንዲያደርግ ያደርጋል። ስለዚህ ይህ ምንድን ነው? እንደምታዩት የኮንክሪት ስንጥቅ ካለ በዛ በ crack ኡ በኩል የሚገባ እንትን ነው፣ ብረቱን እንዲያገኘው የሚያደርግ፣ ስንጥቃቱን ተጠቅሞ ብረቱን እንዲዝግ ወይም ደግሞ እንደዚህ የ carbonate ባህሪ እንዲኖረው ያደርገዋል። ይሄ ደግሞ ተመሳሳይ ነው፣ የ tension failure እንዲያጋጥም ያደርጋል ማለት ነው። ስለዚህ ሊያዝገው ስለሚችል፣ የብረቱን ባህሪ ሊቀይረው ስለሚችል፣ ይሄ ማለት አንድ ብረት ሲዝግ አይታችሁ ከሆነ በጣም ቡኒ የሆነ color ቅርፊት ቅርፊት የሚል part ይኖረዋል ወይም እንደዚህ አይነት ባህሪ ይኖረዋል እና ያ ማለት የብረቱን diameter እያሳሳው እያሳሳው ይሄዳል፣ እየተበላ ይሄዳል ማለት ነው። ስለዚህ እንደዚህ አይነት ነገር እንዳይፈጠር በተቻለ መጠን መጠንቀቅ መቻል አለብን። ሌላው sanding ነው። Sanding ላይ ስንመጣ አርማታው ከተፈለገው በላይ ነጭ ሲሆን ወይም ብዙ ጊዜ አመዳማ ሲሆን፣ ይህም የሚሆነው አርማታ በሚቦካበት ጊዜ ያልተፈለጉ ብናኞች ሲዋሃዱ ነው። በአርማታው ውህደት ጊዜ በውሃና በሲሚንቶ መሃል ያለው ውህደት temperature ከፍ እንዳለ እንዲል ያደርጋል። ይህም hydration ይባላል ወይም concrete maturity እንለዋለን። ብዙ ብናኝ ሲገባ አርማታችን ቶሎ ይረጋል። ይህም የ compressive strength ላይ አሉታዊ ተጽዕኖ ያደርጋል ማለት ነው። ስለዚህ mix በምታደርጉበት ጊዜ በተቻለ መጠን ጽዱ የሆነ ቦታ ላይ mix ብታደርጉ፣ specially በማሽን mix ቢደረግ የተሻለ ነው። ግን hand mix የምናደርግ ከሆነ mix የምናደርግበት ቦታ በጣም neat የሆነ ወይም ጽድት ያለ ቦታ ላይ መሆን መቻል አለበት። የተለያየ እንትኖች እንዳይገቡ፣ ብናኞች ወይም ማንኛውም ቺፕሶች እንዳይገቡ፣ ያው site ላይ በጣም ብዙ ጊዜ dusty ስለሚሆን እሱን control ማድረግ መቻል አለብን። በመቀጠል cracks ነው። Cracks የምንለው እንግዲህ የአርማታ መሰንጠቅ ነው። አርማታ የሚሰነጠቀው እንግዲህ ይሄ የሚሆነው አርማታ ስናቦካ የምንፈልገውን compressive strength ለማግኘት በ ratio ምጥጥን ላይ መጠንቀቅ አለብን። አሊያ የመሰንጠቅ አደጋ ይኖራል ማለት ነው። ወይም የምንመርጠው ግብአት ለምሳሌ ደለላማ አሸዋ ሊሆን ይችላል። ባዕድ ነገር የተቀላቀለ እንደ አፈር፣ ፕላስቲክ፣ የእንጨት ቁርጥራጭ ሊሆን ይችላል። ማንኛውም ለኮንክሪት ግብአት ውጭ ከሚሆኑ ማንኛውም ባዕድ የሆኑ ነገሮች የሚቀላቀሉ ከሆነ mix ስናደርግ የመሰንጠቅ ችግር ይኖረዋል ማለት ነው። ስለዚህ አሁንም mix ስታደርጉ ከተሰጠን ratio ውጭ እንደ ሲሚንቶ፣ አሸዋና ጠጠር ነው። የሶስቱንም material quality መጠንቀቅ መቻል አለብን ማለት ነው። በዛ መሰረት የ crack ን ማስቀረት እንችላለን። አሊያ crack እንግዲህ የመሰንጠቅ ባህሪ በሚያሳይበት ሰዓት እንግዲህ የ structure work maintain አይደረግም። አንድ column ወይም slab ሙሉ በሙሉ crack ካደረገ collapse የማድረግ እድሉ በጣም ከፍተኛ ነው። በልስን ሊመለስ አይችልም ማለት ነው። በእኛ ሀገር context ያን maintain የማድረግ አቅም ስለማይኖረን በተቻለ መጠን እነዚህን ነገር crack እንዳይፈጠር፣ በጣም depth ያለው crack እንዳይፈጠር መጠንቀቅ መቻል አለብን። ብዙ ጊዜ crack የ plastering እና painting ላይ ነው በጣም አየር ላይ የሆነ ትንሽዬ crack ሊፈጠር የሚችለው። ከዛ ውጭ ግን እነዚህን crack ኦች እንዳይፈጠሩ በተቻለ መጠን መጠንቀቅ መቻል አለብን። ሌላው እና የመጨረሻው segregation ነው። Segregation ማለት የአርማታ አይን ማውጣት ወይም ደግሞ ቀዳዳ ቀዳዳ ልክ መፍጠር መቻል ነው። እሱ ጠጠሩ ከአሸዋውና ከሲሚንቶ ጋር ሳይዋሃድ ሲቀር ወይም ለብቻው ሲሆን ማለት ነው segregation ይባላል። Segregation ማለት cement ኡ፣ sand ኡና aggregate ኡ ለየብቻ ሲቀመጡ ነው። አብክተን ከሞላነው በኋላ ጣውላው ሲነቀል ተለያይተው ሲቀመጡ ማለት ነው። ስለዚህ ይህን segregation እንለዋለን። ይህም ጥሩ ውህደት ስላልሆነ የአርማታ ራስ ስራችንን ለፈለግነው ዓላማ ማዋል አንችልም። ይህንን ለማስቀረት በደንብ ማቡካትና ስንሞላ በደንብ መሸክሸክ ወይም compact ማድረግ ይኖርብናል። የቀረ ካለ እንግዲህ እያያችሁ በደንብ ratio ን በማመጣጠን mix በማድረግ place ስናደርገው ያው bleed እንዳያደርግ። ብዙ ጊዜ አይታችሁ ከሆነ ኮንክሪት በምናቦካበት ሰዓት ከቀጠነ bleed ያደርጋል። Formwork ኡ በደንብ ካልተመታ ደግሞ bleed ማለት ሲሚንቶዋ ብቻ በውሃ የታጥባ የመፍሰስ ባህሪ፣ እሱ በሚፈስበት ሰዓት ደግሞ አሸዋው ቀላል ስለሆነ ከላይ ይቀራል፣ ጠጠሩ ከባድ ስለሆነ ከታች ይቀራል ማለት ነው። ስለዚህ በምንነቅልበት ሰዓት ኮንክሪቱን segregation ይፈጠራል፣ የመለያየት ባህሪ ይኖረዋል። ያ ማለት ደግሞ ለኮንክሪታችን strength አይኖረውም ወይም compressive strength ኡ weak ይሆናል። Load መሸከም አይችልም፣ የመፈረካከስ ባህሪ ይኖረዋል። ስለዚህ በደንብ እንዲዋሃድ mix ማድረግ መቻል አለብን። በዚህ መሰረት አምስት point ኦችን አይቻለሁ የኮንክሪትን በሽታ የምንላቸውን። በእኔ በኩል ዋና ናቸው ያልኳቸውን እንግዲህ አቅርቤያለሁ። በተጨማሪ በቴሌግራም ቻናላችን join በማድረግ መረጃ ማግኘት ትችላላችሁ። በ PDF፣ በ picture፣ በተለያዩ በ Word፣ በ PowerPoint እና በቪዲዮም እናገኛለን። ካሁኑ join በማድረግ እንግዲህ ተከታተሉን በቴሌግራም ቻናላችንም። በተጨማሪ ለአሁኑ ስለተከታተላችሁኝ አመሰግናለሁ።